እኔ ዛሬ የመጣሁበት ጉዳይ የሀገራችን ህጻናት ልጆች እንዴት ተደርገው እየተሰረቁ ኩላሊታቸው እንደሚወሰድ ልነግራችሁ ነው። በተለያየ በቪዲዮ ማስረጃ ማለት ነው። እንዴት እንደሚጠለፉ፣ እንዴት አድርገው እንደሚወስዷቸው፣ ጎርፍም ይውሰደው ባህርም ይውሰደው ልጁ ከሞተ በኋላ ሆስፒታል እየወሰዱ ኩላሊት እየነጠቁ የሚሰጡ ሆስፒታሎች አሉ በሀገራችን ላይ። ኑ እንከታተል።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። ከክፉ ነገር አላህ ይጠብቀን። ኧረ እንደው አሁንስ ጆሯችንንም አይናችንንም መጥፎ የማንሰማበት ቦታ የት እንውሰደው? ወላሂ በየቀኑ የሚሰማው ነገር በጣም የሚያስጠላ ነገር ነው። ትላንትና የተለቀቀ ቪዲዮ ነበርና ሁለት ህጻናት ልጆች እግር ኳስ እየተጫወቱ ኳሳቸው ወንዝ ውስጥ ገብቶባቸው ጎርፍ ይዟቸው ልጆቹን ይሄዳልና የአንዱን ልጅ ሬሳ በሚያወጡ አውጥተው ወደ ቤታቸው ወስደው ነበር ቤተሰቦች ማለት ነው። ከዛ ፖሊስ መጥቶ አምቡላንስ መጥቶ ለሬሳ ሬሳው መመርመር አለበት ብሎ ሬሳውን ወሰደ። ወደ የት ወሰደ? ወደ ጥቁር አንበሳ። ከዛስ ጥቁር አንበሳ ሬሳውን ሲያስረክበን ኩላሊቱን አውጥቶ አስረከበን እያሉ ነው ቤተሰቦች። ያለንበት ዘመን በጣም የሚያስጠላ፣ በጣም የሚያስፈራ ዘመን ላይ ነው ያለነው። አንድ ሰው መንግስትን ካላመነ፣ አጨብጭቦ መርቆ ያስተማረውን ዶክተር ካላመነ፣ በጎረቤቱ በአካባቢው ሰላምና እምነትን ካላገኘ እንዴት ብሎ ነው ያ ሰው መኖር የሚችለው? በጣም የሚያሳስብ ነገር ነው። ወላሂ እውነቴን ነው። ኢትዮጵያ ውስጥ ብዙ መከራዎች አሉ፣ ብዙ ፈተናዎች አሉ፣ ብዙ መማር የሚገባን ነገር አለ። ያንን ነገር እንዳንማርና እንዳንሰራ ደግሞ የእርስ በራሳችን መበላላት ጊዜያችንን እየፈጀብንና ወደኋላ እየጎተተን ይቀራል ማለት ነው። ስለ ኩላሊት መሰረቅ ከድሮም ጀምሮ ያለ ነገር ነው። ኢትዮጵያ እርግጥ አልነበረም፣ ግን እኔ እዛ ሀገር ከመጣሁ ጀምሬ ሰው ጠፋ ልጅ ጠፋ ሲባል ኩላሊቱ ተሰረቀ ሲባል ነው የምሰማው። እናማር ነበረ። አንድ የሀገራችን ዘፋኝ በቅርብ ሙቷል። የዛሬ 2 ዓመት 3 ዓመት ሙቷል። እኔ ስሙን አላስታውስም። እዚህ ኤምባሲ ሊዘፍን መጥቶ ትርፍ አንጀት ታመመና ሙስተሽፋ ጀርመን አልማኒ ገብቶ የሆነች እናት ታለቅስለት ነበር። እኔ የልጆች እናት ነኝ፣ ኩላሊቱን ይሰርቁታል ብዬ ፈራለሁ ብላ ቁጭ ብላ እማት አታውቀውም። ልጆቹ ስለሚያደንቁት ብቻ ቁጭ ብላ ሳክመው ታክሞ ወደ ሀገሩ እንዲሄድ አድርገው ነበር። ለምን ዶክተሮች ኩላሊቱን ይሰርቁታል፣ እዛ ሀገር ኩላሊት ይሰረቃል ብላ። እውነቷን ነው፣ ሀቅ አላት። እች እናት እዛ ሀገር ስለሆነች ነቅታለች። እንኳን ለልጆቿ ለሌላም ሰው እንዲህ እንዳይፈጠርበት ብላ ታስባለች። የሀገራችን እናቶች ግን በየት ጊዜና ቦታ አግኝተው ልጆቻቸው ለምን እንደሚሰረቁ ይወቁ፣ እንዴትስ እንደሚሰረቁ ይወቁ። እኛ ሌላ ነገር busy አድርጎና ልጅ አይናችን እያየ በማንጅራቱ እየታረደ እያየን ነውና እንደ አይነት ጉድ እያየን ከዚህ ከጎኔ ልጄ ጠፍቶ አንድ ነገር ይሆንብኛል ብላ ማትል እናት ነች በአሁን ሰዓት ያለችው እኛ ሀገር። ጎርፍ ወስዶት ሬሳው ተገኝቶ እናት እርሟን እንዳታወጣ ሆስፒታል ይመርመር ተብሎ ኩላሊቱ እየተሰረቀ ነው ያለው። የሞተበት ምክንያት እኮ already ታውቋል። ምንም ምን አይነት እርዳታ አያደርጉም። እንደገና ደግሞ አምቡላንስም ይሁን ቀይ መስቀልም ይሁን ሆስፒታልም መንግስትም ይሁን ልጆቹ ጎርፍ ወስዷቸው የጎረቤትና የሰፈር ሰው ፍለጋ ሲሄድ መንግስት የት አለ ብሎ መች ጠየቃቸው? ሆስፒታል ውስጥ መች ጠየቃቸው? ሬሳውን ያገኙት ቤተሰቦች ናቸው። እነዛ ቤተሰቦች እርማቸውን ማውጣት ይችላሉ በድራቸው ቀብረውና። አገራችን በጣም የተለያየ ሙሲባ እየተፈጠረ ነው። የራሳችን ወንጀል ራሳችንን እያንገበገበን እየለበለበን ነውና እባካችሁ እናቶች እናቶች እዚህ ያለ ነው እህት ወንድሞች፣ አገር ያሉትን ቤተሰቦቻችንን ሹክ ልንላቸውና ግንዛቤ እንዲወስዱ ማድረግ ግድ ይለናል። እስኪ ይህንን ቪዲዮ እንከታተልና ተመልሰን እንምጣ።
ለመስማት ሳምንታት አልፈጁም።
ሁለት ኳስ በመጫወት ላይ የነበሩ ጓደኛሞች ወንዝ ውስጥ የገባን ኳስ ለማውጣት ወደ ወንዙ ገብተው መሞታቸውን ሰምተናል። ውሃ ውስጥ ገብተው ከሞቱት ብላቴናዎች የአንደኛው አስክሬን በሚወጣበት ወቅት አብሮ የነበረ አንድ ወጣት በወቅቱ ስለነበረ ጉዳይ ምስክርነት በሰጠበት ቃሉ የ10 ሚሊዮን ብር ኩላሊት አገኘን ያለን ዶክተር ሰምቻለሁ ያለ ሲሆን፣ አስክሬኑን እቤት ካስገባን በኋላ ለምርመራ እንወስዳለን ብለው መጥተው ጠየቁን። እኛም አንሰጥም ብለን ነበር። ነገር ግን ፖሊሶቹ ለምርመራ ያስፈልጋል በማለታቸው ሰጠናቸው ሲል በወቅቱ የነበረውን ሁኔታ አስታውሶ ምስክርነቱን ሰጥቷል። ሆስፒታል ከደረስን በኋላ ይዞን የሄደው አምቡላንስ ወዴት እንደሄደ ሳናውቅ ጠፋ። ከዛም የሆስፒታሉ ጥበቃዎች ወደ ሆስፒታሉ እንዳንገባ ከለከሉን ሲልም ምስክርነቱን ይቀጥላል። በነጋታው አስክሬን ለመረከብ ስንሄድ አንገቱ ብቻ የሚታይ ልጅ ብቻ ነው ያገኘነው። ይሄ ጉዳይ መንግስት በችለታ ሊያየው አይገባም በሚል መጠቅለያ ምስክርነቱን ቋጭቷል። ይህን ጉዳይ የሰሙም ይሄ ጉዳይ በሆስፒታሉ ውስጥ የሚሰሩ ጉዶችን ዞር ብለን የምናይበትን እድል ይፈጥራል፣ ገና ያልሰማነው የበዙ ታሪኮችን መስማታችን አይቀሬም ነው ሲሉም ተደምጠዋል።
ይህን አስክሬን ካወጣን በኋላ እዚያ ወጥተን እዛ ቤት አስገብተን ፖሊሶች መጡ፣ እንወስዳለን አሉ አስክሬን። አይ አትወስዱም ብለን ተከራከርን። የግዴታ ነው እንወስዳለን አሉ። እሺ ተወሰዳችሁ ውሰዱ ብለን ሄድን። ይዘው ሄድን። ግን ይዘን ስንሄድ ማንም ሰው ማደር አይችልም ተባለ። በሚገርም ሁኔታ ከዛ ከዚህ ስናወጣ የነበረ ከእንትን የመጣ እንዴት የሰው ሰብአዊ ያለው ሰው እንደዛ ይላል ብለህ ታስባለህ? አስብ፣ ልጁን ሲያወጣው ያን የ10 ሚሊዮን ኩላሊት አገኘን እያለ ሲያወራ ነበር። አንድ ዶክተር ዶክተር የሆነ ሰው ማለት ነው። እሺ ብለን ያንሰጠናቸው ማታ ይዘን ሄደን ከፖሊሶቹ ጋር ድርሰውን ተመለሱ ፖሊሶቹ። ከዛ በኋላ እናንተ አታስፈልጉም ተባሉ። እንዴት? እሺ አታስፈልጉም ብሎ ተመልሰን ማታ 2 ሰዓት ወደ ቤታችን ተመለሰን። ጠዋት ስንሄድ በጣም ሰዋዊ በማይሆን ሁኔታ ማለት ሁሉ እኔ እንጃ ይቺ ከዚህ በላይ ነው የምታየው ህፃኑ። እንዴት ነው ይህን መንግስት ሊያዩ የሚችለው? ሰው አንድ ሰው እንደ ሰው ማሰብ ከቻለ ይህንን ቢያስተካክል ቢል ከውስጥ
አስክሬን ለምርመራ ብለው ነው የወሰዱት።
አስክሬን ለምርመራ ብለው ነው የወሰዱት።
የወሰዱት ከእናንተ
የወሰዱትም በጥል ነው። እኛ አንሰጥም ብለናቸው
አንሰጥም ብላችሁ ነበረ።
በመከራ ነው የወሰዱት። አይ እኛ እኮ የተቀበረ እናወጣለን ሲሉ ውሰዱት ችግር የለውም ለምርመራ ከሆነ ብለን እሺ እኛም እንሄዳለን እዛ ሆናን ነው የሚመረመረው አላቸው። እሺ አሉን። እዛ ከሄድን በኋላ የወሰዱን አምቡላንስ ተመልሶ ወዴት እንደሄደ እኛን አውርዶ ጠፋ። ከዛ በኋላ ዘበኞቹ እኛን አትገቡም አሉ። ቦታ የለም አትገቡም፣ አስክሬኑ ብቻ አስቀምጡ።
የት ነበር የሄደው አስክሬኑ?
ጥቁር አንበሳ።
ጥቁር አንበሳ።
ከዛ በኋላ እሺ ብለን ተመልሰን መጣን። ጠዋት ስንሄድ ምንም ማየት አልቻልንም። እንዳለ በፕላስተር ነው የታሰረው። ከዚህ በላይ ነው ያየነው።
በመጨረሻም የብልጽግና ፓርቲ
አያችሁት እንግዲህ ይሄ ቪዲዮ አሁን በቅርብ ሁለት ልጆች የባለፈው ከ2 ሳምንት በፊት የሞተው ልጅ አይደለም፣ እንደገና ሁለት ልጆች ናቸው እንደዚህ አይነት ነገር የተፈጠረባቸው። ሬሳውን የአንዱ ልጅ አግኝተው ይሄው ኩላሊቱን አውጥተው ሰጡን ነው የሚለው። መንግስት የመንግስት ያለህ መንግስት ምን እየሰራ ነው ይላል። መንግስት ምንም እየሰራ አይደለም፣ ምንም እያደረገ አይደለም። ህዝቦቻችንን እያስጨረሰልን ነው ያለው። ሌላ ምንም ነገር የለም። አልሙሂም በቀኝም በግራም ነፈሰ፣ ህፃንም ይታረድ ትልቅም ይታረድ፣ ህዝብ ብቻ መሞቱ ነው መንግስት የሚያስደስተው እንጂ የእኛ መንገላታት ወይም የህዝቦቻችን መንገላታት እያሳሰበው አይደለም ማለት ነው። ሌላ ቪዲዮ ደግሞ ልጋብዛችሁ። እንዴት አድርገው ነው ልጆችን የሚጠልፉት? እንዴት አድርገው ነው ልጆችን የሚጠልፉት? አሁንም እኔ አረብ ሀገር እስካለሁ ድረስ አረብ ሀገሮች ህዝቡን እንዴት እያደረጉ እያነቃቁት እንደሆነ ደግሞ የሆነ ቪዲዮ እኔና እስኪ በምንድን ነው የሚታፈኑት? እንዴት ነው የሚያደነዝዟቸው? እንዴት ነው የሚወስዷቸው? ልጆቻችን ከቤተሰቦቻችን ጋር ሲጣሉ፣ ድሮ ከቤተሰብ ጋር ስንጣላ አኩርፈን ወጥተን ሂደን የሆነ ቦታ ቆይተን እንመለስ ነበር። አሁን ግን እንደዚህ አይነቱ ጊዜ የለም። ከቤት አንድ ልጅ አኩርፎ ወይም ተቀይሞ ተናዶ ከወጣ ብዙ በላዊ ውጭ ይቀበለዋል። የባሰ ሙሲባ። እሱስ ንዴት ላይ እና ብስጭት ላይ ስላለ ህፃንም ስለሆነ ይሄ ነገር ይመጣብኛል ብሎ አያስብም። እናቶች ግን ይህንን ቪዲዮ ካዩ ለልጆቻቸው ትኩረት ያደርጋሉ። ቢጣሉም ቢበሳጩም ግቢያቸውን ይዘጋሉ። ልጆቻቸው ወጥተው ውጭ እንዲቆዩና እንዳመሹ አያደርጉም። እስኪ ደግሞ ይህንን ቪዲዮ እንከታተለውና ለግንዛቤ ያክል ይጠቅመናል። ተከታተሉ።
الفيديو ده للتوعية، ربنا يسترها على بناتنا جميعا يا رب. الموضوع بيبدأ من إن في ست بتمشي في الشارع بتعمل نفسها دايخة وتعبانة، بنت بكل شهامة وجرؤة بتخش مالك يا ست الكل. طبعا في وقت ما بتقول لها مالك وبتبص عليها طلع دبوس وبتشكها، والبنت في خلال وقت قصير جدا بيغمى عليها. بيجي شاب بالعربية تبع الست بيقعد يتكلم معاها شوية كأن الست تعبانة بيطمن عليها، أو البنت تعبانة بيطمن عليها عشان محدش ياخد باله من الناس في الشارع. بيبتدي ياخد البنت يركبها العربية وخلاص كده عليه العوض، أهلها ما بيشوفوهاش تاني. ربنا يسترها على بناتنا يا رب. الفيديو ده توعية، وده مشهد تمثيلي عشان نوعي شبابنا وبناتنا ونوعي الناس كلها ان هم ياخدوا بالهم من أولادنا ومن بناتنا، وربنا يسترها عليهم جميعا يا رب. طبعا كله ياخد باله من أولاده وما يسيبهمش في الشارع لوحديهم. ساعات بيحصل ان في واحد بيعدي بالعربية بيغري الطفل بمصاصة، ببسكوت، بأي.